አመሰግናለሁኝ። የአቶ ነጋሲ ክብሮም እና የወይዘሮ ሀና ገዛኢ ልጆች ናችሁ። በጣሊያን ሚላን ከተማ ውስጥ ነው የምትገኙት። እንግዲህ አባታችሁ አቶ ነጋሲና እናታችሁ ወይዘሮ ሀና በአጋጣሚ በኮሮና ቫይረስ ተይዘው እናንተ ደግሞ በጣም እያገዛችኋቸው እንደሆነ አባታችሁ ነግረውናል እና የልምዳችሁን ያደረጋችሁትን ለወላጆቻችሁ ያደረጋችሁትን እርዳታም በተመለከተ ለሚከታተለውም ሰው ሀሳባችሁን እንድታካፍሉ በመጀመሪያ እስቲ ራሳችሁን አስተዋውቁን። ማን ትባላላችሁ?
እኔ ግሎሪያ ነኝ። የመጀመሪያ ልጃቸው ነኝ። 15 ዓመቴ ነው።
እኔ ደግሞ ከናን እባላለሁ። ሁለተኛ ልጅ፣ 14 ዓመቴ ነው።
እሺ፣ ከነአንና ግሎሪያ በጣም እናመሰግናለን። ግሎሪያ ካንቺ ልጀምርና ወላጆቻችሁ በኮሮና ቫይረስ ተይዘው እናታችሁ በሆስፒታል ነው የሚገኙት፣ አባታችሁ ደግሞ በአንድ ክፍል ነው የሚገኙት እና አልከበዳችሁም ሁኔታው?
ብቻችን መሆናችን እንደ ሁለት ቤት እንደመኖር ነው እና በቃ ድምፁን ብቻ ነው የምንሰማው። ይከብዳል። ለምን ያው ልጅም ስለሆነን ለአእምሮ ይከብዳል። ቤት ያው መዘጋት ይከብዳል። ያውም ደግሞ አባትን አለማየት ይከብዳል።
እናታችሁንስ በስልክ ነው የምታገኙት ሁኔታቸውን የምትከታተሉት?
በቪዲዮ አዎ፣ ሁሉ ጊዜ ሁሉ ቀንም አይደለም ማለት እንደ ሁኔታዋ።
ከነአን በቪዲዮ ታያላችሁ እናታችሁን ነው ያልሽኝ አይደለ? እንዴት ናት?
ማታ እደውልላታለሁ ሙሉ ቀን ስለምተኛ። አንዳንድ ጊዜ ደግሞ ስትበላ ስለሚከብዳት ሙሉ ቀን ትተኛለች። ሳትበላ ማደር ትችላለች፣ በጣም ስለሚያስታውካት። 7 ሰዓት ላይ እኛ እራት የምንበላበት እሷ በልታ ትጠብቀንና እኔ እደውልላታለሁ።
እንዴት ናቸው አሁን እናታችሁ?
እሷ ያው ሲይዛት በትኩሳት ነው የጀመራት ሆስፒታል ሆና እና ብዙ ነው የተገመተባት እና በጣም ፈሩ። ለምን የኩላሊት ስላለባት እና ቶሎ ነው ያደርጉላት። እኛ የመጀመሪያ አልተነገረንም ገና ሲጠና ስለነበረ በሷ ላይ። በኋላ ሆስፒታል ተለወጠላት። እሷ ደህና ናት አሁን። ያው በትንፋሽ ማጠርና ትኩሳት ነው የጀመራት። ትንፋሽ ማጠር በኋላ ወደ ሆስፒታል ውስጥ ሆና መከታተል ሲጀምሩ ትንፋሽ ማጠር መጣ። ስሜቱ መነሳት ጀመረ። ያገረሸባት መጣች። ይሄ 2-3 ቀን መጨረሻ መብላት ጀምራለች። እግዚአብሔር ጸሎታችንን ሰምቶልናል እና ለሱ ነው ምስጋና የምናቀርበው።
ከነአን ቤት ሆናችሁ ለአባታችሁ አንኳኩታችሁ ነው ምግብ የምታቀብሉት አይደለም? እና በጣም ያግዙኛል ልጆቹ የሆስፒታል ሁኔታችንንም ከሐኪሞች ጋር ይነጋገራሉ ብለዋል። እና እድሜያችሁ 15 እና 14 ዓመት ነው። ይሄን በምታረጉበት ጊዜ እንደው መጨነቅ እንደዛ አይነት ስሜት የላችሁም? እስቲ ንገሩኝ፣ እንዴት አድርጋችሁ ነው የምታከናውኑት ይሄንን?
እሷ ግሎሪያ ትደውላለች ለማማ ዶክተር እና ለአባቴ ዶክተር ትደውላለች ለሁለቱም።
እሺ
እና አንድ የአና ዘመድ አለች የምታግዘን ሁሉን የምትቆጣጠር። ለምን እኛ ትንሽ ልጅ ስለሆንን ከዶክተሮቹ ጋር ከኛ የበለጠ ነገር ማውራት አንችልም። ስለዚህ እሷ በሱ በኩል ታግዘናለች። ራት፣ ቁርስ፣ ምሳ እኛ የምናዘጋጅለት እሱ ይነግረንና ምን እንደሚስማማውና ምን እንደማይስማማው እኛ እናዘጋጅለታለን።
ሌላ የሚያግዛችሁ ሰው አለ ምግብ በማምጣት እንደዚህ?
ችኖች አግዘውናል። ማመስገንም እፈልጋለሁ። ላገዙን ሁላ፣ ላሰቡልን፣ ለደወሉልን፣ ለተጨነቁልን፣ ለጸለዩልን ማመስገን እንፈልጋለን እና በጣም ነው የተረዳዱን። ህብረት አረጉ እኛን ለመርዳት። አንዳንዶቹ ምግብ የሚያመጡልን አሉ። አንዳንዶቹ assistance እንዲኖረን የፈለጉም አሉ። ወደ ሐኪምም እንድንጠይቅ ያደርጉናሉ። ሐኪም የሚያገኘ መድኃኒት የሚያመጡልን አሉ። ለፓፒ ለኛ ሁሉንም ነገር ዛሬም እንኳን አምጥተውልናል። እኛ በጣም ትልቅ አክብሮት ይዘን እናመሰግናቸዋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳችሁ፣ ከእናንተ ጋር ይሁን ብለን።
ትምህርታችሁንስ ትከታተላላችሁ? በድረገጽ በኦንላይን ላይ ሆኗል እና ትምህርት ተዘግቷል በእርግጥ እና የትምህርታችሁንስ ሁኔታ ትከታተላላችሁ? ከዚህ ውጭ ታደርጋላችሁ?
እኔ ጠዋት ዛሬ ነበረኝ። እኔ የሰማውኝ አለ። ትላንትና ልንገርሽ፣ ትላንትና የሰማውኝ አለ፣ እዚህ መጥቼ እያስተካከልኩኝ ነበረ፣ ለፓፒ ምሳ ያረኩኝ ነበረ። ስለዚህ የሰማውኝ አለ፣ እኔ ለፓፒ ያረኩለት ነበረ። ስለዚህ ማለት የምትችይውን ታደርጊያለሽ።
ትምህርታችሁንስ በተመለከተ ታነባላችሁ? የቤት ስራ ትሰራላችሁ?
በጣም ብዙ ነው
ቀኑ ሙሉ በዚህ ጉዳይ ነው ስትጨነቁ የምትውሉት? አዎ፣ ምንድን ነው ትምህርታችሁን ትከታተላላችሁ ወይስ ምን ታደርጋላችሁ?
በግድ ያው እንከታተላለን። ጠዋት video conference እናደርጋለን። 2-3 ሰዓት ምናምን እናደርጋለን። ከዛም በኋላ ደግሞ አንዳንድ ጊዜ ከሰዓት የሚያጋጥመን አለ። የቤት ስራ የምናጠናው ከሰዓት ነው። ያው ጠዋት ትምህርት ቤት እንደሚሄድ ያህል video conference ስለምናደርግ ማለት ነው።
ሙሉ
በኋላ እናነባለን። አንዳንድ ጊዜ ፊልም እናያለን። እንደዚህ ነገር እንደዚህ ነው ጊዜያችንን ለማሳለፍ። አሁን ደግሞ ማለት
ሁኔታውን ደግሞ ብዙ
cook እናደርጋለን። Cook ማድረግ የለመደ በዚህም አጋጣሚ።
በፊት አታበስሉም ነበር ምግብ?
No፣ እችላለሁ፣ ግን አሁን ግዴታ ሆኖ ሲሰማሽ ደግሞ ከቤት መውጣት አትችይም ስትባይ መፍጠር አለብሽ የሌለውን ያለውን። ስለዚህ ልብስ ማጠብ ትጀምሪያለሽ፣ እንደዚህ ነገር oven ምናምን መጠቀም ትጀምሪያለሽ። እንደዚህ።
ከሐኪሞቻቸው ጋር፣ ከወላጆቻችሁ ሐኪሞች፣ ከአቶ ነጋሲም ከወይዘሮ ሀናም ሐኪሞች ጋር በተነጋገራችሁት መሰረት አሁን የጤናቸው ሁኔታ እንዴት ነው? መቼ ነው ሙሉ ለሙሉ የሚያገግሙት?
እኔ ባለፈው ሳምንት የማማን ሐኪም ደውዬ ነበረ፣ ግን ዜና እንደምናየው እዚህ ሐኪሞቹም ተጣበዋል። ስለዚህ ሊመልሱም አይችሉም በስልክ። ግን በትንሽም ሰዓት ላወራቸው ቻልኩኝና መብላት እንደጀመረች ነገረችኝ። 14 ቀን በግዴታ በሆስፒታል ውስጥ መሆን እንዳለባት፣ ከዛም በኋላ ደግሞ እንደ ጤና ሁኔታው፣ ለምንም እሷ ሌላም የጤና ችግር ስላለባት ስንት እንደሚያስቆዩት ገና አይታወቅም። ግን በዚህ ቀናቶች ኦክሲጅን ልታቆም ልትችል ትችላለች፣ ማለት ራሷ መተንፈስ ጀምራለች ትንሽ ትንሽ። የፓፒ ደግሞ ሐኪሙ ሁኔታ therapy የጀመረው አለ፣ መድኃኒት group አድርጎ therapy አለ፣ እሱን የተከታተለ ነው። አንቲባዮቲክ 2-3 ቀኑ ካቆመ ትኩሳቱም የለም አሁን። እና እሱ አሁን 12 ቀኑ ነው፣ ዛሬ 13 ቀኑ መኝታ ቤቱ ከተቀመጠ።
ካሜራ
እና ከዛም በኋላ የዶክተሩን ነው የምንጠብቀው። ትኩሳት ለማንኛውም ይለካል። ለምን ሐኪሙም እንዳስረዳን ቫይረሱ አብዛኛው ስሜቱም ላይሰማ ይችላል። ለምን ሳል እንደ ጉንፋንም ልንለው እንችላለን።
በ14 ቀን ነው።
በ14 ቀን ነው የሚወጣው።
የሚታየው።
በኋላ አናውቅም ከ14 ቀን በኋላ ምን እንደሚፈጠር፣ ማለት ማር አናውቅም። ዶክተሩ እኛን ሊመረምረን ይችላል ወይ እሱን መጥቶ፣ ለምን እዚህም አልመጣም ዶክተሩ፣ ለምን ለሁሉም risk ስለሆነ። ግን አሁን ደህና ነው።
እሺ፣ እግዚአብሔር ሁለቱንም ወላጆቻችሁን በደንብ አድርጎ ይማርላችሁ። ይሄንን ቪዲዮ ለሚከታተሉ ሰዎች ከእናንተ ቤተሰብ ልምድ ተነስታችሁ ሰዎች ራሳቸውን እንዲጠብቁ፣ ምን ያህል በቤተሰባችሁ ውስጥ እንግዲህ እናትም አባትም ሲታመም ምን ያህል አስጨናቂ እንደሆነ መገመት ይቻላል እና ምን የምታስተላልፉት መልእክት አለ ለሚሰማችሁ ሰው ራሱን እንዲጠነቀቅ ከዚህ ነገር እንዳይደርስበት ምን የምታስተላልፉት አለ? መጀመሪያ ግሎሪያ።
እኔ የምለው ሁላችሁም ተጠንቀቁ። ለምን ኬት እንደሚመጣ አናውቅም። ማለት ዜናም ላይ ስናይ ኤርፖርት ላይ ምናምን ጫማቸውን ሲያጸዱ ማለት አታውቂውም። ስለዚህ የበራችሁን መክፈቻ አጽዱ። ሁሉንም ማለት kitchen ኣችሁን፣ ሽንት ቤታችሁን በደንብ ማድረግ አርጋችሁ ማጽዳት አለባችሁ። ለምን ኬት እንደሚመጣ ስለማናውቅ። ለማንኛውም እኛ መጠንቀቅ አለብን። ግንኙነታችንን መጠበቅ አለብን ወይ ደግሞ ማቆም አለብን።
ከናን?
እኔ የምመክረው በጣም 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 መጠንቀቅ አለባችሁ። ለምን ከምትወዱት ሰው ጋር ሊመጣባችሁ ይችላል። እነሱም ሳያውቁት ወይ አንድ ሰው ከአንቺ ጋር ሲገናኝ፣ ሲተቃቀፍ፣ እጁን ሲሰጥ፣ ሰላም ሊልሽ ሲሳሳም፣ በሁሉም ነገር ሊመጣብሽ ይችላል።
ስለዚህ መጠንቀቅ አለበት ሰው ሁሉ።
እና አዎ፣ እጁን ብቻ መታጠብ አይደለም፣ መራራቅም አለበት። ብዙ አለመጠጋጋትም አለበት። ለምን አሁን እኛ ከተራራቀን ሁሉም ነገር ይሄ ሁላ ሲያልፍ እኛ እንደፈለግን መተቃቀፍ እንችላለን፣ መሳሳም እንችላለን። ግን ለአሁን ብቻ ነው የምንራራቀው፣ ለሁሌ አይደለም። ስለዚህ አሁን ታግዘን አለመጠቃቀፍ፣ አለመሳሳም፣ ተራርቀን መኖር አለብን። በኋላ ደግሞ እንደፈለግን መተቃቀፍ፣ መሳሳም እንችላለን።
አቶ ነጋሲ ስለ አንቺ ሲነግሩን ቃለ ምልልስ ስናደርግላቸው ትንሿ ልጄ እያቀፈች ታስቸግረኝ ነበር የመጀመሪያ ቀንና ከዛ ተይላት ነበረ፣ እኔ እያስነጠስኩ ነበር ብለዋል። ከሱ አሁን ምን ተማርሽ? ከዚህ ይሄንን በማድረግሽ ለሌሎች ልጆች ምን ትመክሪያለሽ?
አባትሽ አጠገብ አለመኖር አለመሆን በጣም ይከብዳል። ማለት ይህን ሁላ አመት ሆነሽ በ15 ቀን አለመታየት፣ ፊቱንም አለማየት ነው። ማለት እሱ እኔ ምሳ ሳቀርብለት እኔ ምሳ ሰጠዋለሁ፣ በኋላ ደግሞ እኔ እርቃለሁና የእኛንም ካሜራ ፊት ለፊት ስለሆነ መዝጋት አለብኝ። በኋላ ደግሞ ርቄ እጁን ብቻ ነው የማየው። እሱ ምንድነው ብዙ መውጣት አይችልም፣ ብዙ መውጣትም አይፈልግም። ለምን ለእኛ ያሰበልን እኛ ማለት እሱ እኛንን
አይዞሽ፣ አሁን እኮ ደህና ናቸው አይደል አባትሽ?
በጣም ይፈልጋል። ለምን እኛ ብቻ ስላለንለት ሁሌ እሱ የሚለኝ እናንተ ባትኖሩ እኔ ማን ይኖረኛል ይላል። እና ማለት አባት ወይ እናት አለማየት በጣም ከባድ ነው። ስለዚህ ቅድም እንዳልኩት አሁን መራራቅ ይሻላል። ለምን በኋላ ባይራራቅ እናንተ ትታመማላችሁ፣ የምትወዱትም ሰው ደግሞ ይታመማል። አሁን ብትራራቁ ይሻላል። ለምን በኋላ ሁለታችሁም ልጁም እና አባቱም ወይ እናቱም በኋላ ከታመመ በኋላ ቢሞትባችሁ ወይ በጣም ቢታመምባችሁ ደግሞ በኋላ ይቆጫችኋል። በጣም ስለሚቆጫችሁ ለተወሰነ ቀናቶች ወይ ወራቶች መራራቅ ይሻላል እላለሁ እኔ። በኋላ አባትየው ወይ ልጁ ድኖ ታዩታላችሁና ደስታችሁ ደግሞ የበዛ።
በጣም አመሰግናለሁ። እግዚአብሔር ደግሞ ይምርላችኋል አባታችሁንም እናታችሁንም። አሁን በጥሩ ሁኔታ ላይ እንዳሉ እናንተም ነግራችሁኛል እና እግዚአብሔርም ደግሞ ከነሱ ጋር ይሆናል፣ ይምርላችኋል። አይዟችሁ። ግሎሪያ የምታጠናቅቂው ነገር አለ?
እኔ በመጨረሻ ሁላችሁንም ተጠንቀቁ እላለሁ እና ዛሬ ብትርቁ ከቤተሰቦቻችሁ ከጓደኞቻችሁ በመውደድ ያህል ነውና ስለምትወዷችሁ ዛሬ ለመራቅ ነገ ልታቅፏቸው እንደሆነ ተስፋ አደርጋለሁ እና አሁን ለታመሙት እግዚአብሔር ጨርሶ እንዲመራቸው እጸልያለሁ፣ እንለምናለን እግዚአብሔርን፣ እግዚአብሔርም ይራራልናል እና ይህን ጊዜም እንድናልፈው ያደርግልናል። አሳምሮ ይህን ጊዜ ያሳጥርልናል።
በጣም አመሰግናለሁ ግሎሪያ እና ከናን ለጊዜያችሁ። እግዚአብሔር ቤተሰቦቻችሁን ጨርሶ ይማርላችሁ። ቤተሰቦቻችሁን ተሽሏቸው አብረን አንድ ላይ አግኝተን እንደምናነጋግራችሁ ተስፋ እናደርጋለን። በርቱ። እግዚአብሔር ከእናንተ ጋር ይሁን።
አሜን። አሜን።